ሙሉ ሰው የኔ አባት እባላለሁ። የአንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። በትናንትናውና በዛሬው ዕለት በባህር ዳር የተፈጠረው ሁኔታ ምንድን ነው? ባህር ዳር ከተማ ላይ እንደሚታወቀው ሌሎች አካባቢዎች መሰብሰብ ያልቻለውን ግብር እዚህ ከተማው ላይ ጫና በመፍጠር የ100,000 ብር ወይም የ50,000 ብር ወረት ያላቸውን ነጋዴዎች 200 እና 300 ሺህ ብር ግብር እንዲከፍሉ በማስገደድ ህብረተሰቡም ለዚህ ጨፍጫፊ ኃይል ግብር አንከፍልም በማለት እስካሁን ግብር አልከፈለም ነበር። ነገር ግን አሁን ላይ አስገዳጅ ሁኔታዎችን በማሰማራት በትናንትናው ዕለት በቀበሌ 14 እነዚህን የእነሱን ሰብሳቢ ኃይሎች አሰማርቶ ሱቆችን እያሸጉ ነበረ እና ለማስተማሪያ ይሆን ዘንድ በሁለቱም ላይ የእርምት እርምጃ ተወስዶባቸዋል። በተመሳሳይ በዛሬው ዕለት በቀበሌ 16 ተመሳሳይ ስራቸውን ቀጥለው ነበር። በእነዛም ላይ ተመሳሳይ አይነት የእርምት እርምጃ ተወስዷል። ቀጣይ የንግድ ማህበረሰቡም ሆነ እነዚህ ለብልጽግና ለድሮን መግዣና ለአማራ ሕዝብ መጨፍጨፊያ ገቢ የሚሰበስቡ አካሎች ከድርጊታቸው የማይቆጠቡ ከሆነ ተመሳሳይ የእርምት እርምጃ እንደምንወስድ ማሳያ የሚሆኑ ሙከራዎችን ነው ያሳየን። በተመሳሳይ በዛሬው ዕለት በአድማ ብተናና በመከላከያ በኩል ባህር ዳር ከተማ ላይ ከፍተኛ ውጥረት ተፈጥሮ ነው የሚገኘው። በአሁኑ ሰዓት 7 ቦታዎች ላይ የተኩስ ድምጾች ይሰማሉ። በተመሳሳይ ብዙ ቦታዎች ላይ ቦምብ እየተወራወሩ ነው የሚገኙት። ይህ ሁነት የተፈጠረው ባህር ዳር ላይ ነው። በተመሳሳይ እኛ በምንመራው ክፍለ ጦር ዙሪያ ውስጥ በትናንትናው ዕለት መራዊ አካባቢ ተክለ ሃይማኖት ቤተክርስቲያን ውስጥ ቃጠሎ ፈጥሮ ነበር። እዛ ምሽግ አላቸው እነሱ። ህብረተሰቡ እሳቱን ለማጥፋት ሲሄድ ተኩሰው ህብረተሰቡን መለሱት። ከዛ በኋላ ምንድነው መነኮሳት እሳቱን እያጠፉ ባለበት ሰዓት በመነኮሳት ቤት ገብተው ያላቸውን ሀብትና ንብረት ይዘው ወጥተዋል። በዛሬውና በትናንትናው ዕለት በእኛ ክፍለ ጦር በሚመራው ቀጠና ውስጥ የተከሰቱ ክስተቶች እነዚህን ይመስላሉ።
እንግዲህ አሁን የምሰማው መረጃ በሌላ መልኩ ከባህር ዳር ከተማ ነዋሪዎች የደረሰን ነው። በባህር ዳር ከተማ ከሰባት አሚት እስከ አዲሱ መናኸሪያ እንዲሁም ከሆምላንድ ሆቴል እስከ አማራ ማስ ሚዲያ ኮሚኒኬሽን ማለት የአማራ ቴሌቪዥን እስከዛ ድረስ ከባድ ውጊያ እየተደረገ እንዳለ መረጃውን በሚሰጡን ሰዓት ላይ በጭስ አባይና በአየር መንገድ መኮዳ አካባቢ የፋኖ ኃይሎች ከባድ የማጥቃት እርምጃ እየወሰዱ እንዳሉ ውጊያውም ወደ መሀል እየተጠጋ ነው የሚል ነው። ምናልባት ይህንን በእናንተ በኩል የሚደረግ ነው።
አሁን ላይ እኛ መረጃውን ያው በየሰዓቱ ተመሳሳይ የታሰቡና ያልታሰቡ ውጊያዎችን ስለምናካሂድ መረጃዎች የኛ ክፍለ ጦር ሰፊ ቀጠናም ሰፊ ሻለቃዎችን በየቦታው ያስቀመጥን ስለሆነ እስካሁን የሰበሰብኩትን መረጃ ነው አንተ ዘርዘር አድርጌ ያቀረብኩልህ። አሁን ላይ በዚህ ሰዓት የኛ ሻለቃዎች ባህር ዳር በተለያዩ አቅጣጫዎች ያስቀመጥናቸው ሻለቃዎች አሉ። እነዚህ ይህንን ድርጊት እየፈጸሙ ሊሆን ስለሚችል መረጃ በደንብ አጣርቼ ዘርዘር አድርጌ ባቀርብ ነው የተሻለ የሚሆነው። አሁን እርግጠኛ ሳልሆን ነገ ለእኛም ታማኝነት ስለማይኖር ይህንን ማድረግ አንችልም። ከተማው ውስጥ ግን ከፍተኛ የሆነ ውጥረት በአድማ ብተናና በመከላከያ በኩል እንዳለ ነው ሰፊ የሆነ መረጃ እኛም ሰብስበን ያገኘ ነው በቅርብ ካሉ የኛ መረጃዎች። ይህንን ግን መለስ ብዬ እንደገና አጣርቼ ብነግርህ የተሻለ ይሆናል።
እንግዲህ አሁን በአድማ በታኝና በመከላከያ ሰራዊት መሀል ፍጥጫው አለ፣ እየተታኮሱም እንደሆነ ተገልጿል። ሰሞኑን የአድማ በታኝ ኃይል መፍረሱን የሚገልጽ መረጃም ወጥቷል። አድማ በታኝን ትጥቅ ለማስፈታት ሚሊሻዎችንም ጭምር አንድ መሳሪያ ለአምስት ሰው እንዲደርስ በሚል ከፍተኛ የሆነ ወከባ እየተደረገ ነው በሚሊሻውና በአድማ በታኙ መሀል። እስቲ ስለዚህ ምንድነው አሁን በቅርብ ያለው መረጃ?
እኛ ጋር እንደሚታወቀው አማራ ፋኖ በጎጃም የአድማ ብተና ፖሊስ፣ ሚኒሻ በቅርብ ላሉ የፋኖ መዋቅሮች እጁን እንዲሰጥ የምህረት አዋጅ ቀን ተሰጥቶ ነበረ። በዚህ ቀን ውስጥም በተለያዩ ሻለቃዎች የተለያዩ ቁጥር ያላቸው የአድማ ብተና፣ የልዩ ኃይል ፖሊስ እና ሚሊሻ አባላት እጃቸውን ለፋኖ እየሰጡ ነበረ። በዚህ ስጋት ያደረበት ጨፍጫፊው ኃይል በሙሉ የአድማ ብተናንና የፖሊስ የሚኒሻ መሳሪያን በተለያዩ አካባቢዎች ለመጠርነፍ ሲሞክር በተፈጠረ ክስተት የተለያዩ ሁነቶች ያው ተስተውለዋል። እኛ ቀጠና ውጭ ስለሆነ ነው። የተለያዩ መረጃዎች አሉ። ዴንሳ ባታን አካባቢ ማንሳት ይቻላል። አዴት ዙሪያ ትናንትና አዳሩ ሙሉ ሲታኮሱ ነው ያደሩት። እኛም ቀጠና ሙሉ አሁን ላይ ሚሊሻ በብዛት ፖሊስ ወጥቷል። እንደ ሜጫ ወረዳ መራዊ ከተማ ላይ ከነበሩት 50 ምናምን የሚኒሻ አባላት አሁን ላይ 3 ሚኒሻ አባላት ነው የቀሩት። ሌሎች ከርተው ወጥተዋል። በዚህ የተደናገጠው ስርዓት ለዛም ነው ሁሉም አማራ ናቸው። ሚኒሻም አድማ ብተናም ፖሊስም ወደኛ ቢገቡም ሆዳቸውን እንጂ አላማቸው ያው ከዛ ያልፍም በማለት በሚመስል ሁኔታ መሳሪያቸውን ያው ጠርንፎታል። ሌሎች ጋር ያሉ ፍጥጫዎች መሳሪያ ወርዳለሁ አላወርድም በሚል ተመሳሳይ ሁኔታ ነው ያሉ ነገሮች።
አሁን ባህር ዳር በምን ሁኔታ ላይ ናት? ምናልባት አሁን በምንነጋገርበት ሰዓት ላይ ያለው ሁኔታ መግለጽ ይቻል ይሆን? ለዚህ ጥያቄ የክፍለ ጦሩ ሰብሳቢ ፋኖ መንግስቱ አማረ ምላሽ ካለ።
ጥሩ፣ ምንድነው ባህር ዳር ላይ በደረሰን ያለ መረጃ አሁንም ተኩስ አላበቃም። እንደሚታወቀው ሰሞኑን በየቀጠናው የአድማ ብትን አባላት ከብልጽግና እየከዱ ካላቸው መዋቅር እየከዱ ይገኛሉና እሱን ተከትሎ ባህር ዳር ላይ በአድማ ብትን እና መከላከያ መካከል ሰፊ ውጥረት ተከስቷል። እሱ የተከስቶ አንዳንድ የአድማ ብትን አባላት ከተማው ላይ ተኩስ የከፈቱ እንዳሉ ነው መረጃዎች የሚያሳዩ። ተመሳሳይ ደግሞ ከሰባት ያላነሱ ፍንዳታዎች ጣና ክፍለ ከተማ ጨምሮ ፋኖ አደረጃጀቶች ፍንዳታዎች ተፈጽሟል። ሰዎችንም target ያደረጉበት ሁኔታ ነው ያለን። የከተማው ውጥረት በዚህ አግባብ ነው። ይከዳሉ ተብሎ የሚጠበቁ ወይም ደግሞ ወደ ፋኖ ይቀላቀላል ተብሎ የሚጠበቅ ሰፊ የአድማ ብትን አባላት አለ። እሱን ለመጠበቅ ከተማው ተወጥሯል። በዚህ መካከል ነው ውጥረቱ የነገሰው መሳይ።
ምናልባት አሁን ከተማዋ እንቅስቃሴ ምን ይመስላል? ዝውውር አለ፣ ትምህርት ቤቶች፣ ንግድ ቦታዎች፣ እንደነዚህ አይነት አካባቢዎች በምን ሁኔታ ላይ እንዳሉ ይታወቅ ይሆን?
እንግዲህ ይህ ጉዳይ የተከሰተው አሁን ከመሸ ከአንድ ሰዓት በኋላ ነው። ተኩሶችም ውጥረቶችም የጨመሩት ከአንድ ሰዓት በኋላ ነው። እንግዲህ ከአንድ ሰዓት ከምሽቱ 1 ሰዓት ማለት ነው። እንግዲህ ከምሽቱ 1 ሰዓት በኋላ የንግድ የሚሆን የግል ተቋማትም የመንግስት ተቋማትም ዝግ ናቸው። እንግዲህ ነገ ምን ይሆናል አናውቅም። አሁን ባለው በተጨባጭ ሁኔታ ግን መንገዶች በሙሉ በውጥረት በመከላከያ ሰራዊት በውጥረት ነው ያሉ። እንዲሁም ደግሞ አድማ ብትን የሚገኝባቸው የሚሊሻ አባላት የሚገኝባቸው ቀጠናዎችም በተመሳሳይ እርስ በርስ ተዘባብቀው አለመተማመን የነገሰበት ይመስላል። በተቋማትና በተቋማት መካከል ያለው ነገር ይህ ነው ባለን መረጃ ማለት ነው።
እንግዲህ አድማ በታኝን በተመለከተ አሁን ምንድን ነው ሊሆን የሚችለው? አድማ በታኙ አሰላለፉን እያስተካከለ የአማራ ሕዝብ ላይ አልተኩስም ወደሚል አቋም ላይ እየደረሰ ይመስላል። ሚሊሻውን በተመሳሳይ ምን እንጠብቃለን?
አሁን ምንድነው የሚጠበቅ? እንግዲህ አንድ ጥሪም በተደጋጋሚ በመግለጫችን አስተላልፈናል። የጊዜ ገደብም ሰጥተናል። እንደምታውቀው አማራ ፋኖ በጎጃም ጥሪ አድርጓል። እሱን ተከትሎ በየቀጠናው በየአደረጃጀቱ የከዱ እየተቀበልናቸው፣ እኛም ምንጣፍ አንጥፈን እየተቀበልናቸው ወደ ትግሉ እየተቀላቀሉ ያሉ የአድማ ብትን አባላት አሉ። ወደ ቤታቸው መሄድ የሚፈልጉትን ደግሞ ተገቢውን ማቋቋሚያ እየሰጠን እየሸኘናቸው ያለበት ሁኔታ ነው ያለና አሁንም ቢሆን የሚመጡ አድማ ብትን ጥሪውን ተቀብሎ የሚመጡ የአድማ ብትን አባላትን በየደረጃው በየመዋቅሩ አቀባበል ለማድረግ እየተዘጋጀን ያለ ነው መሳይና አሁንም በዛው ጥሪ ማድረግ የምፈልገው የገባቸውም ያልገባቸውም ወገናቸው ላይ ከመተኮስ ራሳቸውን መሞትን መርጠው የሚከፈለውን ዋጋ ቢሆን ከፍለው ወደ ህዝባቸው ይመጡ በዛው ጥሪ ብታስተላልፉ መልካም ነው መሳይ።
በጣም ነው የማመሰግነው ፋኖ መንግስቱ።
እሺ መሳይ፣ አመሰግናለሁ።